የክርስቶስ ሰላምና ጸጋ ይብዛላችሁ የተወደዳችሁ። እግዚአብሔር መልካም አምላክ ነው። ዛሬ ደግሞ መልካም ይሆናል። መንፈስ ቅዱስ ያስተምረናል። ዓይናችንም ደግሞ በእግዚአብሔር ቃል ይከፈታል ማለት ነው። የገባችሁ ሰዎች ሁል ጊዜ እንደምታደርጉት ጓደኞቻችሁ እንድትጋብዟቸው ይሁን። Wall ኦቻችሁ ላይ share ማድረግ ይቻላል። የተለያዩ group ኦች ላይ፣ watch party ላይ ማድረግ ትችላላችሁ። ጌታ መልካም ነው። በቃሉ ሕያው የሆነ የታመነ አምላክ፣ ክፋት የሌለበት፣ ዛሬ ደግሞ ያስተምረናል። የከበርንበትን የክብር አይነት መንፈስ ቅዱስ ያሳየናል። Even የከበርንበትም የመክበራችን ማረጋገጫ የሆነው መንፈስ ቅዱስ ራሱ ስለሆነ እርሱ ነው ይሄንን የሚተረጉምልን፣ የሚያስረዳን፣ በነገሩ ላይ ትክክለኛውን እይታና ትርጓሜ እንድንይዝ የሚያደርገን። ሁላችሁንም በዚህ ያላችሁ በፌስቡክ live የምትከታተሉ፣ እንደዚሁም ደግሞ በዩቲዩብ ላይ ቀጥታ የምትሰሙና የምትከታተሉ የክርስቶስ ሰላምና ጸጋ ይብዛላችሁ። በእርሱ ከብራችኋል የሚለው ፕሮግራማችን ጀምሯል። በሱ የከበርንበትን የክብር አይነት እንማራለን። መልካም ይሆናል። Wall ኦቻችሁ ላይ share አድርጉት። የተለያዩ group ኦች ላይም እንደዚሁ ማለት ነው። መልካም ነው ጌታ፣ ሃሌሉያ። እንግዲህ የተጠራችሁበትን የክብር አይነት በትክክል መረዳት ስትችሉ ክርስትናችሁን በአግባብ በምድር ልጁን መግለጥና ማስተዋወቅን፣ ዙፋኑን መግለጥና ማስተዋወቅን በትክክል ትችላላችሁ ማለት ነው። እና share እያደረግኩን እኔም ለጓደኞቼ ታገሱኝ። ጓደኞቻችሁን invite አድርጓቸው። እግዚአብሔር እናመልካለን። በያለንበት ስፍራ እግዚአብሔር እናመልካለን። መልካም ይሆናል። በጣም ብዙ ምስክርነቶቻችሁ ደርሶኛል። በምንማረው ትምህርትና በሚገለጠው የእግዚአብሔር ጸጋ የብዙዎቻችሁ ጥያቄ፣ በጣም አንድ ሶስት አራት እህቶች ከተፈወሱበት የኩላሊት ፈውስ ምስክርነት ሰምቻለሁኝ። እንደዚሁም live ላይ ገብታችሁ እግዚአብሔርን ስላከበራችሁ፣ ምስክርነታችሁንም ስለሰጣችሁ ጌታ ዘመናችሁን ይባርክ። በጣም ነው የምወዳችሁ። እግዚአብሔር በበሽታ እንድትኖሩ፣ በድህነት እንድትኖሩ፣ በጨለማ እስራትና አሰራር እንድትኖሩ ፍቃዱ አይደለም። ለዚህ ነው ዋጋ የከፈለው። እንዳትረሱ 13፣ almost 13 ክፍሎችን ተከፍሏል የሚል ላይ ተምረናል። እንግዲህ ተከፍሏልን በትክክል base ጥለን በደንብ ተረድተን እንዴት እንደከፈለልን፣ በምን አይነት አከፋፈል እንደከፈለ አይተን አሁን በእርሱ ደግሞ ከብረናል የሚለውን ነው እያየን ያለ ነው። እንግዲህ የምናምነው ሙሉ ወንጌል ነው። ሙሉውን ወንጌል ነው የምናምነው። ተከፍሎልናል ብቻም ሳይሆን ደግሞ በእርሱ ምንድን ነው የሆንነው? ከክፍያ በኋላ የከበርንበት የክብር አይነትስ ምንድን ነው? ምንድን ነው ክብር ተብሎ የሚጠራው? ዛሬ ላይ ብዙ ሰዎች ክብር ብለው የሚጠሩት ነገር አለና ዛሬ እናነሳዋለን። ያ ነው ወይስ ክብር የሚለውን ነገር በትክክል መረዳት ይሆንልናል። አሁን ሁላችሁም በያላችሁበት ስፍራ ሆናችሁ እግዚአብሔርን በእውነትና በመንፈስ እንድታመልኩት ጠይቃችኋለሁ። እናመሰግነዋለን ጌታን። እናመልክና ከዛ ወደ ትምህርታችን እንሄዳለን። ምስክርነት ያላችሁ ሰዎች እንደተለመደው ከስር ጽሁፋችሁን ልታስቀምጡልን ትችላላችሁ። ካለዛም በ202-423-0422 ላይ በቫይበር በመደወል ምስክርነታችሁን መስጠት ትችላላችሁ። እናመልካለን።
ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ለፍቅር
ምን ምላሽ ይገኛል?
ሲነጋም ሲመሽም ጊዜ ማስታወሰው ከልቤ የማይጠፋው
ባርከው፣ አመስግነው።
ዘላለማዊው ፍቅር ነው። ሲነጋም ሲመሽም
ሁልጊዜ ማስታውሰው የማይጠፋው ዘላለማዊው ፍቅር።
ከልቤ
ሃሌሉያ። አይታክተኝም
ለአገር ባወራ ስላንተ ክብር ስላንተ ዝና ምነው
በሆነ ልቤ እንደ ጅረት እንደ ውሃ ፈሳሽ
እንደ ገነት ምንጭ
አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣
እልልታ ማደሪያህን ይምላው።
አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታም ማደሪያህን ይምላው።
አመስግኑት። ሃሌሉያ።
አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው።
ማን ነው ዝማሬ ያለው?
እልልታም
ማን ነው ምስጋና ያለው? ተደርጎልኛል የሚል፣ ተፈጽሞልኛል የሚል፣ በሱ ዋጋዬ ተከፍሏል፣ በሱም ከብሬያለሁ የሚል ማለት ይገባዋል ምስጋና። ታርዷል፣ ከነገድ ከቋንቋ ሁሉ ዋጅቶናል። ስለዚህ ምስጋና ይገባው። እናመሰግነዋል፣ እንባርከዋለን። ሃሌሉያ።
ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ።
ተደርጎላችኋል በእርሱ።
ሰማዩን ወደ ላይ መጨረሻም የለው ዳርቻውን አላይ፣ ከሰማያት በላይ ፍቅሩ ትልቅ ነው። ከኢየሱስ ጋር መኖር እንዴት መታደል ነው!
እንዴት መታደል ነው! እንዴት መታደል ነው! እንዴት መታደል ነው! እንዴት መታደል ነው! Wow!
እንዴት መታደል ነው! ቀና ብዬ ሳየው
ሰማዩን ወደ ላይ
መጨረሻም የለው ዳርቻውን አላይ፣ ከሰማያት በላይ ምሕረቱ
ምሕረቱ
ትልቅ ነው። ከኢየሱስ ጋር መኖር
እንዴት መታደል ነው! እንዴት መታደል ነው! እንዴት መታደል ነው!
እንዴት መታደል፣ እንዴት መታደል ነው! እንዴት መታደል፣ እንዴት መታደል ነው! እንዴት መታደል ነው! እንዴት መታደል ነው! እንዴት መታደል ነው! እንዴት መታደል ከኢየሱስ ጋር መኖር
እንዴት መታደል ነው! እንዴት መታደል ነው!
ከዕንቁ ይበልጣል፣
ከዕንቁ ይበልጣል፣ ይበልጣል፣ ከዝና ይበልጣል፣ ከዕንቁ ይበልጣል፣ ይበልጣል።
ከዝና ይበልጣል፣ ሃሌሉያ። እግዚአብሔር እግዚአብሔር ይበልጣል፣ እግዚአብሔር ይበልጣል፣ እግዚአብሔር ይበልጣል፣ እግዚአብሔር ይበልጣል፣ እግዚአብሔር ይበልጣል፣ ኢየሱስ ይበልጣል፣ እግዚአብሔር ይበልጣል፣ እግዚአብሔር ይበልጣል፣
አይገናኝም። ሃሌሉያ። ይበልጣል።
እግዚአብሔር ይበልጣል፣ እግዚአብሔር ይበልጣል፣ እግዚአብሔር
ጌታ ያለው ሰው፣ ጌታ ከእሱ ጋር የሆነለት ሰው ማን ነው በዚህ ጉባኤ?
በልጦብኝ ነው ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ
ሞኝነቴ?
ለእኔ ጥበብ ነው ጌታን ማወቄ።
አምላኬ ማወቄ። እሱን ነው ለማወቅ የምንማር፣ ሌላ ምንም የለም። እሱን እንደ ማወቅ የበለጠ ምን እውቀት አለ?
አምላኬን ማወቄ።
ምንስ ትሻላችሁ ከዛ ውጭ እውቀት?
አይኔ በርቶልኛል፣ ጌታን አውቄያለሁ። ከዚህ በላይ የለም።
ምን እፈልጋለሁ?
ምን እፈልጋለሁ? የዘላለም ሕይወት በነፃ አግኝቻለሁ። በሱ ተመርጬ በፊቱ አዜማለሁ፣ እዘምራለሁ፣ አልታክትም ሁሌ ስለ እሱ ዝም ከቶ አልችልም እኔ።
ከቶ አልችልም እኔ።
የማዳኑን ወንጌል በዜማ አወራለሁ። ኢየሱስ ያድናል፣ እመሰክራለሁ።
ኢየሱስ ያድናል፣ እመሰክራለሁ።
ኢየሱስ ያድናል፣
ያድናል፣ ይታደጋል፣ ያስመልጣል። በሰማይና በምድር ድንቅና ታምራት ያደርጋል።
እግዚአብሔር ይበልጣል፣
በእርሱ መሆን ይበልጣል፣ በእርሱ መሆን ይበልጣል፣
ምሕረት ከሕይወት ይሻላልና ከንፈሮቼ
በእርሱ መሆን ይበልጣል፣ በእርሱ መሆን ይበልጣል።
የዘላለም ቅዱስ እግዚአብሔር ሃሌሉያ። አንተ ትበልጣለህ፣ አንተ ትበልጣለህ፣ ከወርቅ ከዕንቁ ትበልጣለህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ዓይኔ በርቶልኝ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። በዚህ የገባችሁትን ሁሉ የክርስቶስ ሰላምና ጸጋ ይብዛላችሁ። እግዚአብሔር መልካም አምላክ ነው። በቀጥታ ወደ ትምህርታችን እንሄዳለን። እንማርና ከዛም የጸሎት ጊዜ ነው የሚኖረን። ለታመማችሁ፣ በተለያየ ጥያቄ በስጋ ሰውነታችሁ ላይ ላለባችሁ፣ በመንገዳችሁ፣ በኑሯችሁ፣ በትዳር፣ በስራችሁ፣ በሁሉም አቅጣጫ ባላችሁበት ጉዳይ ደግሞ እንጸልያለን። መንፈስ ቅዱስ ዛሬ መልካምን በክርስቶስ ኢየሱስ በላያችሁ ላይ ያትመዋልና ጌታ መልካም ነው። እንጸልያለን። መንፈስ ቅዱስ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም እንድታስተምረን፣ ዓይናችንን እንድትከፍት፣ ይልቁንም ከእውቀት፣ ከጥበብ፣ ከዕንቁ፣ ከሁሉ ከፀሐይ በታች ካለ ነገር የሚበልጠውን ያንተን የማንነትህን ግልጠትና አደራረግ፣ እኛን ባደረክበት የማድረግ ስርዓት ውስጥ ያለው ምስጢር፣ ያከበርከንን የክብር አይነት እውነት እንድተረጉምልን፣ እንድታሳየን በኢየሱስ ስም እንጠይቅሃለን። መንፈስ ቅዱስ በዚህ የገቡ፣ የሚሰሙ፣ የሚያምኑህ፣ የሚቀበሉህ፣ የሚከተሉህ ሁሉ ዛሬ በጌታ በኢየሱስ ስም በትክክል ባንተ የሆኑትን መረዳት እንዲችሉ፣ የሃይማኖት መጋረጃ ከህሊናቸው ላይ እንዲገፈፍ፣ ከዓይናቸው ላይ የክፉ የማሳወር አሰራር እንዲነሳ፣ በኢየሱስ ስም ከተንሸዋረረ በብዙ እጸጽ ውስጥ ካለ አስተሳሰብና አስተምሮ ነፃ እንዲወጡ፣ ዓይናቸውንም ደግሞ እንድትከፍት በኢየሱስ ስም ብዬ ጸለይኩ። ስለ ሁሉ ክብር ለአንተ ይሁን። በኢየሱስ ስም ብለን ጸልየናል። አሜን። ጌታ ይመስገን። እንግዲህ በእርሱ ከብራችኋል የሚለው ፕሮግራም ከተጀመረ ሶስተኛ ሳምንቱ ነው ዛሬ። ዛሬ በጣም ድንቅ ነገር እንመለከታለን። መንፈስ ቅዱስ ያሳየናል፣ ያስተምረናል። በዚህ የገባችሁ ሁሉ ጓደኞቻችሁን invite እንድታደርጉት ይሁን። ይህ በ Apostle Born Ministries በ online broadcast ኡ ላይ በፌስቡክ፣ በዩቲዩብ የምትገለገሉበት አገልግሎት ነው። በሳምንት 3 ቀን ፕሮግራም እናደርጋለን። እንደምታውቁት አሁን አዲስ የቀን ለውጥ አድርገን ሐሙስ ሐሙስ 11 ጀምሮ ሕግና ጸጋ በቤተ ክርስቲያን የሚል ጀምረናል። እንደዚሁም ደግሞ በሱ ከብራችኋል ቅዳሜ 11 ይቀጥላል። አርብ አርብ ከፓስተር ሶላን ጋር ደግሞ የምትካፈሉ ፕሮግራም እንደዚሁ እየቀጠለ ያለ ነው ማለት ነው። በዚህ እየተጠቀማችሁ ያላችሁ ሰዎች ዩቲዩብ ላይ ገብታችሁ መመልከት የምትፈልጉ፣ የተከፍሏልን ፕሮግራም ሙሉን እንፈልጋለን ላላችሁኝ ተጭኖላችኋል። ዩቲዩብ ላይ ሂዱና Apostle ቦርነው ብላችሁ search በማድረግ እዛ subscribe ብታደርጉ ሁል ጊዜ የሚተላለፈው መልእክት እዛ ይመጣላችኋል ማለት ነው። More እንትኑን YouTube channel ኡን subscribe ብታደርጉ አሁን የገባችሁ ሁሉ መልካም ነው። ከዚህ በኋላ ትምህርቶችን እዛ ላይ እንድታገኙ የምናደርግበትን አሰራር ስለምንዘረጋ ማለት ነው። ጌታ መልካም ነው። So ዛሬ የምንቀጥለው እንግዲህ ከሳምንት ከቆምንበት ነው። መርሳት የሌለባችሁ በእርሱ ከብራችኋል የሚለውን ሀሳብና ሚስጥር እያየን የመጣ ነው። በእርሱ ከብራችኋል የሚለውን ገና ስንጀምር የመጀመሪያ ተናዛዥ የሚባል እንዳለ በዋጋ ክፍያ እያየን መተን ተናዛዡ የተናዘዘልን ነገር እንደነበረ፣ ያለው ነገር እንደነበረ፣ አዲስ ፍጥረት እንደሚያመጣ፣ እሱ አባት እንደሚሆነን፣ እኛ ደግሞ ልጅ እንደምንሆን፣ በእኛ እንደሚኖር፣ በእኛ እንደሚገለጥ፣ መቅደሱን እኛ እንደሚያደርግ፣ እግዚአብሔር በክብሩ በእኛ እንደሚሰራ፣ በእርሱ በሚሆን የክብር ግልጠት ውስጥ እንደሚከተን፣ እንደዚሁም ደግሞ እርሱ በእኛ በማይለወጥ ማንነቱ እንደሚገለጥ በዚህ አቅጣጫ ላይ በመጽሐፍ የገባቸውን ቃሎችና ኪዳኖች በሙሉ የማይታጠፉ የማይቀየሩትን መጥቶ ጌታ ኢየሱስ ክርስቶስ በመሞት እንዳጸናልንና እንደተቀበልን ተናዛዡ መሞቱን በማረጋገጥ ጀመርን። ከዛ ሁለተኛ ላይ ስንመጣ ያየነው ምንድን ነበረ? ተናዛዡ ሞቷል። ስለዚህ ቀጥሎ የሚባለው የክብር የህይወት ስርዓት ሁሉ ባለቤት የምንሆነው ተናዛዡ ሲሞት ነው። የተባለው ነገር ሁሉ በባለቤትነት እኛ ጋር የሚሸጋገረው ተናዛዡ ሲሞት ነው ብለን አየንና ተናዛዡ በሚሞትበት አሟሟት ስርዓት ውስጥ እኛንም ደግሞ የሚያካትት እንደሆነ ከእርሱ ጋር እንዴት ሳምንት ያየነው ምንድን ነው? ከእርሱ ጋር እንዴት አብረነው እንደሞትን፣ ከእርሱ ጋር አብረን በመሞታችን ምክንያት ከእርሱ ጋር አብረን እንዴት እንደተነሳን፣ ከእርሱ ጋር አብረን በመሞታችን ምክንያት ከእርሱ ጋር አብረን እንዴት ለሚቀጥለው የትንሣኤ ዓለም የልጅነት ህይወት እንዴት እንደበቃን ተመልክተናል። እንግዲህ በዚህ ውስጥ ሁለት ነገሮችን ታሳቢ እንድታደርጉ ብዬ ተናግሬ ነበረ። በተለይ ለእርሱ ምንድን ነው ከእሱ ጋር የመሞታችን ጉዳይ ሲባል፣ ለምሳሌ ለእርሱ አሰራር እንደሆነ አሳይቻችኋለሁ ሳምንት። ለእሱ አሰራር ነው፣ እኛ ጋር ግን ሲመጣ መተባበር ነው ብያችኋለሁ። መተባበር ደግሞ በሁለት አቅጣጫ ተርጉመን ነበረ። የመጀመሪያው የምንተባበርበት አሰራር ውስጥ ምን ማለት አለብን አለ? ማመን አለብን። ማመን አለብን። ሁለተኛ መቁጠር አለብን ብለን እነዚህን ነገሮች ተመልክተናል። ያላመናችሁትን ነገር አትቆጥሩም። ስለዚህ ለማመን ደግሞ አሰራሩ መጀመሪያ መቅደም አለበት። እምነት ከኛ ውጪ ስለሆነ ብለን እምነት ከኛ ውጪ በመሆኑ ምክንያት ያ የእምነት አሰራር የእግዚአብሔር አሰራር ማለት ነው፣ በክርስቶስ ብቻ የሆነው እርሱን አሰራር እንድናምን ነው የተጠየቅነው፣ እንድንቆጥር ነው የተጠየቅነው። የእርሱን አሰራር መተባበር ብቻ ነው ከእርሱ ጋር መሞታችሁን የሚያረጋግጠው። ስለዚህ ለእሱ አሰራር ነው፣ ድርጊት ነው፣ ዋጋ ነው የከፈለበት ነው። እኛ ጋር ሲመጣ ግን ተባብረን ነው አብረነው የሞትነው። ተባብረን ነው አብረነው የተነሳነው። መተባበር መጀመሪያ ላለ ለተደረገ ለአሰራር የሚሆን አካሄድ እንደሆነ ተመልክተናል። ስለዚህ በአሰራር ውስጥ እግዚአብሔር የሁላችንንም በደል በእሱ ላይ አድርጎ እንዴት ዋጋ በመክፈል የተናዘዘውን ነገር እንዳጸናው፣ የሚሆነውን አደራረግ በክርስቶስ ብቻ እንዳደረገው፣ ማህተሙ የተፈታው በክርስቶስ ነው። ሞትን ድል ያደረገው ክርስቶስ ነው። Everything ከብርሃን ከመለኮት ፍቃድ ውጭ የሆኑ ነገሮች በሙሉ የወጡት የተወገዱት በእርሱ ነው። በእርሱ ነው። ይሄ ደግሞ የእግዚአብሔር አሰራር ነው። ኢሳያስ 53 የሁላችንንም በደል በእሱ ላይ ምን አለው? አኖረው ይላል። ስለዚህ የእግዚአብሔር አሰራር እርሱ ነው። እርሱ ማን ነው? ኢየሱስ ነው ብለን እሱ ሁሉንም ነገር ተሸክሞ እንዴት እንዳስወገደው ወደ 13 ክፍሎችን ተምረን መተን አሁን መተባበር ውስጥ ካለን ብቻ ነው ለሚቀጥለው የትንሣኤ ህይወት፣ የልጅነት ህይወት፣ የሰማይ ዜግነት፣ የዙፋኑ ህይወት ክብር ተገላጭነት ባለቤት መሆናችንን የምናረጋግጠው ተናዛዡ መሞቱ የመጀመሪያው በአሰራር ውስጥ ያለ ነገር ሲሆን በመስቀል ከእርሱ ጋር ደግሞ መሞታችን ግዴታ ነው።
ካልሞትን የትንሣኤ ዜጋ መሆን አንችልም፣ የትንሣኤ ልጆች መሆን አንችልም ብለን እንዴት እንደሞትን ነበር ሳምንት አስረግጠን የተማርነው። ላልገባችሁ ላልተማራችሁ ሰዎች ማለት ወደኋላ ሄዳችሁ ስሙት፣ የተወሰነ ልከልስላችሁ ብዬ ነው። ስለዚህ በመተባበሩ ውስጥ ሁለት ነገር አለ። መቁጠርና ምን ማለት፣ መቁጠርና ምን ማለት ማመን። ያላመናችሁትን አትቆጥሩም። የምታምኑት ምንድን ነው ሲባል አሰራሩ። አሰራሩ ማን ነው የተደረገበት? የመለኮት አሰራር ማን ነው? አሰራሩስ ምንድን ነበር ከተባለ ሁሉንም ነገር በክርስቶስ ላይ አድርጎ ያመጣው ነገር ነው ማለት ነው። ስለዚህ እሱን እናምናለን። እሱን ስናምን በእኛ ዘንድ ለሱ የሚሆን የህይወት ስርዓት ከኛ ወደ እሱ የሄደ እሱን የረዳ ነው ነገር ምንም የለም። ይህንን በጣም ታሳቢ ማድረግ አለባችሁ። እኛም መስቀሉን ሲሸከም ረድተነው አይደለም አብረነው የተሰቀል። እንደዛ እንዳታስቡ። በእግዚአብሔር አሰራር በማመናችሁ ካለ የእግዚአብሔር አሰራር በክርስቶስ ኢየሱስ ነው የተደረገው። እኛ እርሱ እንደሞተልን እኛን ወክሎ represent አድርጎ የሁላችንም ነገር ወስዶ ማተሙን እንደፈታው፣ ጥያቄያችንን ሁሉ መልስ እንደሰጠ፣ የአብን ፍቃድ እንደፈጸመ፣ ልቡን ፈጽሞ ደስ እንዳሰኘው በአሰራር ደረጃ። በመተባበር በእኛ አኳያ ደግሞ ምንድን ነው? በእምነት ከኔ ጋር እንደሞታችሁ ቁጠሩ ነው። ከኔ ጋር እንደሞታችሁ ስትቆጥሩ ተባብራችኋል። የዛ ሰዓት አምናችኋልና ቆጥራችኋልና ለሞትኩበት ነገር ደግማችሁ አትኖሩ። ለሞትኩበት ነገር ደግማችሁ ሕያው አትሆኑ። ለኃጢአት፣ ለሞተበት፣ ለበሽታ፣ ለፍርሃት፣ ለተማርናቸው ተከፍሏል ለተባለ ሁሉ መኖር አንችልም። የምንኖረው ለተነሳንበት ነው ማለት። ለዚህ ነው ጳውሎስ አያችሁ፣ ታዲያ ደግመን ኃጢአት እንሰራለን፣ ታዲያ እንትን እንላለን፣ ለኃጢአት እኮ ሞተናል፣ እንዴት ደግመን እንሰራለን የሚለው ይህንን ሚስጥር ሊያሳየን በመፈለግ ነው ማለት ነው። ስለዚህ እነዚህ ሚስጥሮች አይተናል። ዛሬ በቀጥታ ሶስተኛውን part የምንመለከተው በእርሱ የሚለውን ሚስጥር በደንብ አድርገን ዛሬ እንመለከታለን። ኢየሱስ ጌታ ነው። እንግዲህ በእርሱ የሚለውን ነገር ዛሬ ትኩረት እናደርጋለን። በእርሱ ነው የሆነውን ሁሉ የሆነ። እርሱ በሌለበት የሚደረግ ማንኛውም ድርጊት ሰማይ አያስገባም፣ ከሰማይ ጋርም እንድትነካኩ እንድትገናኙ አያደርግም። እርሱ የሌለበት ማንኛውም ድርጊት ሃይማኖት ይባላል። እርሱን ማዕከል ያላደረገ፣ እሱን center ያላደረገ፣ እርሱ ብለን የምንለው ኢየሱስ ክርስቶስን ነው። ስለዚህ እርሱን center ያላደረገ፣ ኢየሱስን center ያላደረገ፣ ኢየሱስን ማዕከል ያላደረገ አገልግሎት፣ ኢየሱስን ማዕከል ያላደረገ ትምህርት፣ ኢየሱስን ማዕከል ያላደረገ ማንኛውም እንቅስቃሴ ከሰማይ ሕልውና የጸዳ ነው። ምን ማለት ነው? ሰማይን include ያደረገ አይደለም። እንደምታውቁት ብዙ ማህበራቶች አሉ፣ ብዙ ፖለቲካ ድርጅቶች አሉ። መንፈሳዊ ነን ይላሉ quotation፣ ነገር ግን ድርጅት ብቻ የሆኑ ሰው ሰው የሚሸቱ የሰው የበላይነት የሰው አእምሯዊ ስሌት የነገሰባቸው ቦታዎችና ስፍራዎች አሉ ማለት ነው። ግን የተሰጣቸው ስያሜ ድንገትም መንፈሳዊ የሚል። አሁን እንድታስተውሉ የምፈልገው ነገር ምንድን ነው? በእርሱ የሆናቸው ነገሮች አሉ። በእርሱ ምን ሆንን ነው። እዚህ ጋር አንድ ነገር አስምሬ ነው በእርሱ የሆናቸውን ነገሮች እየተረጎምን የምንሄደው። ምንድን ነው የማሰምርላችሁ ነገር፣ ታሳቢ እንድታደርጉ የምፈልገው ነገር የመጀመሪያው ምንድን ነው? በእርሱ የሆነውን ሁሉ ሆነናል ስንል በእርሱ አምላክ አልሆንም። በእርሱ divine አልሆንም። ጻፉልኝ እስቲ እዚህ አንድ ሰው በእርሱ መለኮት አልሆንኩም ብላችሁ ጻፉልኝ። ይህንን ታሳቢ ማድረግ አለባችሁ። ምክንያቱም በእርሱ ከብረናል የሚለውን ነገር የተረጎምነው ስንሄድ ነው በትክክል የሚገባን። አሁን ይኸውላችሁ ተዛብቷል፣ ብዙ ነገር ተዛብቷል። በእሱ ከብረናል፣ በእርሱ ድነናል፣ በእርሱ ዋጋ ተከፍሏል፣ በእርሱ ሁሉም ነገር የሚያጠነጥነው እርሱ በሚለው ላይ ነው። በእርሱ ነው የሆነውን ሁሉ የሆነው። በእርሱ የሆነውን ስንሆን ግን መለኮት አልሆንም። ይሄ ለእግዚአብሔር አስበንለት ወይንም ደግሞ ሌሎችን ለመቃወም ብለን ወይንም ለየት ብለን ለመታየት ምናምን አይደለም። እውነቱ ይሄ ስለሆነ ነው። በጥልቀት እየተማርነው ስለምንሄድ እያንዳንዱን እያየን ነው የምንሄደው። በዕብራይስጥ እየተረጎምን፣ በግሪክ እየተረጎምን ነው እያየን የምንሄደው። ስለዚህ በእርሱ የሆነውን ነገር ሆነናል ስንባል፣ በእርሱ የሆነውን ነገር ስንሆን መለኮት አልሆንም። መለኮት ያልሆንባቸውን reason ኦች በትክክል በመጽሐፍ እያየን እንሄዳለን። ምክንያቱም አንዳንድ አስተምህሮቶች ወይንም አንዳንድ ትምህርቶች በእርሱ ከብራችኋል የሚለውን ነገር ሲያስተምሩ ወይንም ሲናገሩ ወይንም በዚህ ጉዳይ ላይ ማብራሪያ ሲሰጡ በቀጥታ እናንተ ያላችሁ የክብር አይነት የማይታየውን ሕልውና ወይንም መለኮት ብለን የምንጠራውን ነገር የሚያካትት እንደሆነ ያስተምራሉ። ያ እጅግ በጣም እጸጽ የበዛበት፣ በጣም ራሱ እጸጽ የሆነ፣ ትክክለኛ ያልሆነ heresy ብለን የምንጠራው ከእግዚአብሔር personality፣ ከእግዚአብሔር ማንነትና ስብዕና አንጻር እጅግ ለእኛ እንደዛ ማለት ስድብ የሆነበት ነገር መሆኑን እንድታስቡበት እፈልጋለሁ። ይህንን ታሳቢ እንድታደርጉ እፈልጋለሁ። ይህንን በእርሱ ከብራችኋል የሚለውን ትምህርት ስትማሩ ይህንን ታሳቢ እንድታደርጉ መሆን አለበት። Okay፣ ሁለተኛ ታሳቢ እንድታደርጉ የሚፈለገው ነገር ምንድን ነው? በእርሱ ከብረናል ስንል እኛ በእርሱ ለከበርንበት መክበር ያዋጣነው ወይንም እኛ ሆነንለት የተገኘነው፣ እኛ share ያደረግነው ምንም አይነት ነገር የለም። ሁለተኛ ታሳቢ እንድታደርጉ የሚፈለገው እርሱ ነው። ከእኛ እርሱ አደረገን ለተባለው ነገር contribute ያደረግነው ምንም አይነት ነገር የለም፣ የለም። ይህንንም ሁለቱንም ነገር ታሳቢ እንድታደርጉ ይሁን ይህን ትምህርት ስትማሩ። Okay፣ አሁን በእርሱ የሆናቸውን ነገሮች፣ በእርሱ የተደረግናቸውን ነገሮች ማዕከል የሆነውን ክርስቶስን ነው በትክክል የምንረዳው ማለት ነው። Okay፣ በ Old Testament ወይንም በብሉይ ኪዳን ስትሄዱ በእርሱ የሆናቸውና ልንሆናቸው የሚገቡ ነገሮችን በትክክል ይናገራቸዋል፣ ያስተምራቸዋል፣ ይገልጣቸዋል፣ ያሳየናል ማለት ነው። ለምሳሌ መዝሙረ ዳዊት ላይ ሂዱና በእርሱ የሚሆነውን ነገር፣ ሰው ሲሆን የሚሆነውን እስቲ እያየን ከ Old Testament እየተነሳን እንምጣ። ስለዚህ ዛሬ የምናየው ትኩረት አድርገን በእርሱ ከብራችኋል፣ ነገር ግን በእርሱ መለኮት አልሆናችሁም። ይህንን እንዳትረሱ፣ ይህንን ታሳቢ አድርጉ። Okay፣ መዝሙር 34 ቁጥር 8 እግዚአብሔር ቸር እንደሆነ ቅመሱ እዩም። Okay፣ እግዚአብሔር ምን እንደሆነ? ቸር እንደሆነ። ቸርነት ማካፈል ነው። ቸርነት እናንተ ጋር ያለውን ነገር ለሌላው እንዲሆን ስታደርጉት፣ ስትፈቅዱለት፣ ስትሰጡት ማለት ነው። ከእናንተ በጎ ፍቃድ የጀመረ ለሌላው የሚሆን ነገር ምን ተብሎ ይጠራል? ቸርነት። ቸርነት አደረገለት። ለምሳሌ እግዚአብሔር ቸር እንደሆነ ቅመሱ እዩም። Okay፣ እግዚአብሔር ቸር እንደሆነ በአከፋፈል ስርዓት ውስጥ አይተነዋል። ራሱን እንዴት አሳልፎ እንደሰጠ፣ ነፍሱን እንዴት አሳልፎ እንደሰጠ፣ ራሱን ስጋውን እንዴት አሳልፎ እንደሰጠ፣ ለበሽታችን፣ ለድህነት፣ everything እንዴት በዋጋ ክፍያ ውስጥ ቸርነቱን እንዴት እንዳደረገ አይተናል። ቀጥሎ ቅመሱ ይላል። አያችሁ፣ የእግዚአብሔር ቸርነት የሚቀመስ ነገር ነው። የእግዚአብሔር ቸርነት taste የምታደርጉት ነገር ነው። ይኸውላችሁ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ሕያውነት ካልቀመሳችሁት፣ በዛ ሕያውነት ውስጥ ከሌላችሁ፣ ሁል ጊዜ በዛ ህልውናና presence ውስጥ ካልጋላችሁ፣ ካልተመላለሳችሁ፣ በዛ ህልውና ውስጥ ካልሆናችሁ፣ ያ ህልውና ያለበት እርሱ የተባለው ክርስቶስ ውስጥ ካልሆናችሁ፣ አሁን የምንላቸው ነገሮች በሙሉ እናንተ ላይገቧችሁ ይችላሉ፣ ላትረዱ ትችላላችሁ። ምክንያቱም እርሱ የሚባለው person ክርስቶስ ውስጥ ነውና ሆናቸው የተባሉትን ነገሮች የምናገኛቸው። ስለዚህ ቅመሱ እዩትም ይላል። ቀጥሎ ምን ይላል? በእርሱ የሚታመን ሰው ምስጉን ነው ይላል። እንግዲህ ተመልከቱ፣ ምስጉን ማለት ከማንኛውም ነቀፌታ የራቀ የህይወት ስርዓት ያለው ማለት ነው። ምስጉን ነው በክፉዎች ምክር ያልሄደ። ምስጉን ነው፣ ምስጉን ነው፣ ምስጉን ነው የእግዚአብሔርን ቸርነት የቀመሰ ሰው። ምስጉን የእግዚአብሔር የሆነውን ነገር taste ያደረገ፣ ሌሎች ነቀፋ ያለባቸው ነገሮች በሱ የህይወት ስርዓት ውስጥ የሌሉ፣ የሞት ህይወት በሱ ዘንድ የሌለ፣ የጨለማ ህይወት በሱ ዘንድ የሌለ፣ በዚህ ቸር ነው ቅመሱ በተባለው ነገር ውስጥ ገብቶ የተገኘ ያ ነው ምስጉን። አያችሁ። ስለዚህ ቀጥሎ ይላል በእርሱ የሚታመን ሰው። ሌላኛው የምስጉን ትርጉም ማለት በእሱ የሚታመን ሰው። ስለዚህ አሁን በእርሱ ምን ሆናችኋል? አያችሁ፣ በእርሱ ነው የምንታመነው። እንታመናለን። አዎ፣ በማ? በእርሱ። በእርሱ ስንታመን ምስጉን እንሆናለን። ለምን? የምንቀምሰው ቸርነት አለ። የምንቀምሰው የእሱ የህይወት ስርዓት አለ። የምንገልጠው የእሱ የህይወት ስርዓት አለ። አያችሁ፣ ያንን ነው ምስጉን ነው ብሎ የሚጠራው። አሁን ትምህርታችን ምስጉንነት አይደለም። ትምህርታችን እርሱ የሚል ነው። በእርሱ የሚል ነው። የሆነውን ሁሉ የሆነው በእርሱ የሚል ነው። የሆኑት ሁሉ የሆኑት በእርሱ ነው የሚል ነው። ፍጥረት ሁሉ የተፈጠረው በእርሱ ነው። አሁን በእርሱ ከብራችኋል ላይ ነው ትኩረት የምናደርገው። ስለዚህ በእርሱ የሚታመን ሰው፣ አያችሁ፣ እርሱን ነው magnify አድርጎ የሚያወራው። እንመነው ማንን? እርሱን። ጌታ ኢየሱስ ራሱ ሲናገር ትዝ ይላችኋል። ዮሐንስ 14 ቁጥር 1 ላይ በእግዚአብሔር እመኑ በእኔም ደግሞ እመኑ እመኑ። አሁን በእርሱ እንድንታመን ይፈለጋል። ለምን ሲባል ታሳቢ እንድታደርጉ የነገርኳችሁን ነገር እንዳትረሱ። ከእኛ ለምንነጋገረው፣ ለምንማረው፣ ከብራችኋል ብሎ እግዚአብሔር ላለን ነገር የትኛውም መዋጮ ስለሌለበት ማለት። ሁለተኛ በእርሱ ከብረናል እንጂ በእርሱ መለኮት አልሆንም የሚለውን ታሳቢ ማድረግ አለብን። እዛው ምዕራፍ 34 ቁጥር 22 ላይ የባሪያዎቹን ነፍስ እግዚአብሔር ይቤዣል ይላል። ይሄ ስለ ዋጋ ክፍያ ነው። ይቤዣል ይልና በእርሱም የሚታመኑ ሁሉ አይጸጸቱም ይላል። አሁን በእርሱ የታመነ ሰው እርሱ ማን ነው? በእርሱ የታመነ ምስጉን ነው። በእርሱ የታመነ አይጸጸትም። እርሱ ማን ነው? እርሱ ማን ነው? እርሱ ኢየሱስ ክርስቶስ ነው። ምዕራፍ 37 ቁጥር 5 መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ጎዳናህን ያቀናላል። በእርሱ ታመን፣ ጎዳና ይቀናል፣ ምስጉን ትሆናለህ። ቀጥሎ ምንድን ነው የሚለው? በጸጸት ህይወት ስርዓት ውስጥ አትገባም። ጸጸት እኮ የሲኦል ህይወት ስርዓት ነው። በዛ አትሆንም። ግን በማን ስታምን ነው አለ? በእርሱ። ጸጸት የሌለውን ህይወት መኖር ትፈልጋላችሁ? በእርሱ ሁኑ። በእርሱ ውስጥ ነው ጸጸት የሌለው። በእርሱ ውስጥ ነው ምስጉንነት ያለው። በእርሱ ውስጥ ነው መንገዳችሁ የሚቀናው። Okay፣ አሁን ወደ አዲስ ኪዳን እንመጣና በእርሱ የተባለለትን ስብዕና በደንብ እያየነው እንሂድ። እስቲ ተመልከቱ መጽሐፍ ቅዱሳችሁን በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ተመልከቱ። ኢየሱስም ከተጠመቀ በኋላ ወዲያው፣ ስሙት፣ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። በእርሱ ላይ፣ okay። ተቀብሎ አፈሰሰው ከሱ ከተባለ መንፈስ ቅዱስን ራሱ መቀበል የምትችሉት፣ መንፈስ ቅዱስ እናንተን ማተም የሚችለው፣ የመክበራችሁ ማረጋገጫ በእናንተ ዘንድ መጥቶ ሕያውነታችሁን መክበራችሁን በአብ ቀኝ በዙፋኑ ሕይወት በትንሣኤ ዜጋ መሆናችሁን ሁሉ የሚያረጋግጠው በእርሱ ካመናችሁ ነው። በእርሱ ለሚያምኑት ነው የክብር ማረጋገጫ መንፈስ ቅዱስ ለነሱ ማህተም መሆን የሚችለው፣ ማረጋገጫ መሆን የሚችለው። ምክንያቱም መንፈስ ቅዱስ የመጣው የወረደው በኢየሱስ ስም ነው። ስለዚህ አሁን አያችሁ በእርሱ ላይ ነው ካለ በእርሱ ያለ መንፈስ በእኛ ዘንድ ከሆነ ብቻ ነው የሰማይ ዜጋ መሆናችንን፣ መክበራችንን፣ ከዚህ ዓለም ስርዓት ውጪ መሆናችንን የምናረጋግጠው። ቀጥሎ ሲናገር ስሙት።
እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ። Okay፣ እግዚአብሔር ደስ ይለዋል። በማ? የሆነ ስም ጥሩልኝ፣ በ somebody በ somebody ደስ ይለዋል አይደለም። የእግዚአብሔር ደስታ ልጁ ነው። እርሱም ኢየሱስ ክርስቶስ ነው። ቀጥሎ የሚለውን ስሙት። እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ፣ በእርሱ እግዚአብሔር ደስ ተሰኘ። በማ? በእርሱ። እርሱ ማን ነው? ክርስቶስ ኢየሱስ። ክርስቶስ ኢየሱስ። ለምንድን ነው ደስ የተሰኘው? ፍቃዱን አድርጎለታል። ልቡ ውስጥ ያለውን ሐሳቡን ፈጽሞለታል። በእርሱ ደስ ይለኛል። እንዳትረሱ፣ እግዚአብሔር ደስ ይለኛል ያለው በእርሱ ነው። በማ ሲባል በኢየሱስ ማለት ነው። ቀጥሎ ስሙ፣ የምወደው ልጄ ይህ ነው አለ ይላል። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው። ቀጥሎ ቁጥር ምዕራፍ 12 ቁጥር 18፣ እነሆ የመረጥኩት ብላቴናዬ ነፍሴ ደስ የተሰኘችበት ወዳጄ። Wow፣ በጣም የምወደው word ነው። ይሄንን ስሙት። እነሆ የመረጥኩት ብላቴናዬ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል ይላል። ያወራል ይላል። ኢየሱስ የእግዚአብሔር የልቡን ሐሳብ የፈጸመ ኢየሱስ፣ ማተሙን የፈታ ኢየሱስ፣ ፍቃዱን በማድረግ ደስ ያሰኘው ኢየሱስ፣ ወዳጄ የተባለ ኢየሱስ። ይኸውላችሁ አሁን እርሱን በትክክል ሰማይ ምን ብሎ እንደሚጠራው፣ አባት መንፈስ ቅዱስ ምን ብሎ እንደሚጠራው በትክክል ካልተረዳን እኛን እናካትትና እኔንም ልንል ነው። No, no, no፣ ካለ እርሱ በእግዚአብሔር ፊት ተወዳጅ አይደላችሁም ወደሚለው እንድትመጡ ነው። ያለ እርሱ በፊቱ ብቁ አይደለንም ወደሚለው እንድትመጡ ነው። ያለ እርሱ፣ ያለ ማን? ያለ ኢየሱስ በእርሱ በአብ በአባት ፊት ተቀባይነት የለንም ወደሚለው እንድትመጡ ነው። ምክንያቱም አንዳንድ ሰዎች ዓለም ከመፈጠሩ በፊት እግዚአብሔር ልክ እንደ ልጁ ወዶናል የሚል አእምሮ አላቸው። ዓለም ከመፈጠሩ በፊት አንተ ራስህ አልነበርክም። ምን ብሎ ነው የሚወድህ? አልነበርክም። እንኳን አንተ አይደለም መልአክ አልነበረም። እንኳን መልአክ አይደለም ኪሩቤሎችም አልነበሩ። ምክንያቱም ሲፈጥር በደረጃ ነው የፈጠረው። ዓለም ከመፈጠሩ በፊት፣ ዓለማት ከመፈጠራቸው በፊት የነበረው ልጁ እርሱ ኢየሱስ ክርስቶስ ነው። ሥላሴ ብለን የምናምነው ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ወልድ ማለት እሱ ነው የነበረው። አያችሁ፣ አንዳንዶች በዚህ አይነት አስተምሮት ነው ራሳቸውን ከስላሴዎች ጋር በመደመር፣ እንግዲህ አራተኛ ሌላ ማለት ነው። እንግዲህ ሶስት ሲሆን ነው ስላሴኛ ብለን የምናምነው። እንግዲህ አራተኛ እነሱም add ተደርገው ከዛ ምን ሊባል ነው እንግዲህ? ለዚህ ነው ታሳቢ ማድረግ አለብን ብዬ ሁለት ነገር የነገርኳቸው። የመጀመሪያው ታሳቢ እንድታደርጉ የምፈልገው ያልኩት በእርሱ የተደረገው ነገር ላይ የኛ የሆነ contribution፣ ምንም አይነት contribute ያደረግነው የለም። ሁለተኛ ነገር ደግሞ በእርሱ ከብራችኋል ሲባል መለኮት አልሆናችሁም። ስለዚህ እንዳትረሱ እንዳትረሱ፣ እኛ በእርሱ ሆነን ነው የሚለው። ቀጥለን የምንማራቸው እነሱ ነው። በእርሱ ሆነን ጸደቅን ከተባለ፣ ከበርን ከተባለ በእርሱ፣ ያለ ነቀፋ ያለ ነውር ናችሁ በእርሱ፣ ምስጉን ናችሁ በእርሱ፣ አሸናፊዎች ናችሁ በእርሱ፣ በስፍራ ሁሉ በድል ትዞራላችሁ በእርሱ፣ በአብ ፊት ተቀባይነት አግኝታችኋል፣ ይወዳችኋል በእርሱ። በእርሱ ያልሆነ በሰማይ አይታወቅም። ስለዚህ ከራሳችሁ ትምክህት መውጣት አለባችሁ። ራሴ ብላችሁ ካቆማችሁት፣ ጽድቅ ብላችሁ ካቆማችሁ ከራሳችሁ ጽድቅ መውጣት አለባችሁ። የራሳችሁን ጽድቅ ልታቆሙ ስትጥሩ እንደ ፈሪሳውያን ከእግዚአብሔር ጽድቅ እንዳትወድቁ ተጠንቀቁ ተብሎ ተጽፏል። ስለዚህ መጠንቀቅ አለብን ማለት ነው።
ለዚህ ነው አያችሁ፣ በእርሱ ከብረናል ስንል እርሱ ማን ነው? ኢየሱስ። የእግዚአብሔር የልቡን ሐሳብ ያደረገው ማን ነው? ኢየሱስ። ማኅተሙን የፈታው ማን ነው? ኢየሱስ። ወዳጅ የተባለው ማን ነው? ኢየሱስ። ከእግዚአብሔር አብ ከመንፈስ ቅዱስ ጋር የተስተካከለ መለኮታዊ personality ያለው ማን ነው? ኢየሱስ። አሁን በእርሱ የሆናቸውን ነገሮች በትክክል ካለያችኋቸው ጥቅልል ታደርጉና ነገሮችን ወስዳችሁ ሌላ ችግር ውስጥ መግባት ይሆናል ማለት ነው። ለዚህ ነው መጠንቀቅ ያለብን። ሉቃስ ምዕራፍ 1 ከቁጥር 74 እስከ 75 እንመልከት። በእርሱም፣ oh my Lord፣ ስሙት ይሄንን፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት አንደኛ በቅድስናና ሁለተኛ በጽድቅ በፊቱ እንድናገለግለው ሰጠን ይላል። ተመልከቱ። የመጀመሪያ በእርሱ ከጠላቶቻችን እጅ ዳንን። ከጠላታችን ከሆነው ከዲያብሎስ ከጨለማው መንግስትና kingdom የዳነው በማን ነው ከተባለ በእርሱ። ምክንያቱም ተከፍሏል፣ አይተናል እንዴት እንደዳነ። እሱ ብቻ እኮ አይደለም። ቀጥሎ አዳነን ብሎ ድነን አንቆም። በዘመናችን ሁሉ፣ በየትኛው ዘመን? በምድር በምንቆይበት ዘመን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። አያችሁ፣ ከጠላት ድነናል። በእርሱ ደግሞ ሆነን ጸድቀናል፣ ከብረናል፣ ተቀድሰናል፣ አገልጋዮቹ ሆነናል። በማ? በእርሱ። ሁሉም ተጠቅልሎ አሁን center የሚያደርገው እርሱ የሚለው ላይ ነው። አሁን እርሱ ላይ ኑ። እሱ ላይ ስትመጡ ነው አይናችሁ ከሰው መነሳት የሚችለው። እከሌ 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 እያልን ከምንላቸው ነገሮች አይናችሁ መነሳት ካለበት፣ በእርሱ ላይ መሆን መቻል ካለበት፣ የእምነታችሁ ጀማሪና ፈጻሚው ላይ አይኖቻችሁ መሆን ካለበት፣ እርሱ የሚለውን በትክክል ልንማረው ልናቀው ይገባል ማለት ነው። እስቲ ላንብበው አንድ ጊዜ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሩጫ አለብን፣ እንሮጣለን። በምድር ስላለን እሱን ወክለን ያለነው፣ አምባሳደር ነን፣ agent ነን። እነዚህን ሁሉ ሆነናል በእርሱ። እነዚህን ሁሉ በሆንበት በእርሱ ግን የእኛ የሆነ አቅም የእኛ የሆነ ብቃት የተካተተበት የለም። እኔ ብላችሁ የምትጀምሩ ክርስትና የለም፣ እርሱ ብላችሁ እንጂ። እስቲ ጻፉት፣ እችን እውነት ጻፏት። እኔ ብዬ የምጀምረው ክርስትና የለም፣ እርሱ ብዬ እንጂ። ይሄ ቃል በትክክል ከገባችሁ እነግራችኋለሁ፣ ከየትኛውም አይነት ሐሰታዊ አስተምሮት አካሄድ መጠበቅ ትችላላችሁ። ስለዚህ አሁን እኔ ብዬ የምጀምረው ነገር የለም በክርስትና፣ እርሱ ብዬ ነው የምጀምረው። እርሱ ብዬ ስጀምር ነው በእግዚአብሔር ፊት ራሴን ያለ ነውር ሆኜ፣ ከጠላት ድኜ፣ ምስጉን ሆኜ፣ ያለ ነቀፋ ሆኜ፣ ያለ ኩነኔ ሆኜ፣ ያለ ጸጸት ሆኜ መገኘት የምችል። እኔ ብዬ ከጀመርኩ ችግር አለ። እኔ ብዬ ከጀመርኩ ችግር አለ። ምክንያቱም እኔ የምባለው ሰውዬ በሰይጣን በክፉ ተታልዬ የወደቅኩባቸው የህይወት ስርዓት ውስጥ ነው የምገኘው። ስፈተሽ የምገኘው እዛ ነው። ምክንያቱም የእኔ እናትና አባት በስጋ የዘር መገኛ ተብለው በስጋ ሰውነት የሚጠቀሱት አዳምና ሔዋን ስለሆኑ ማለት። ስለዚህ በስጋና በደም የሚወለድ ሁሉ ኃጢአት ስላለበት እኔ ብለህ ከጀመርክ፣ እኔ ብለሽ ከጀመርሽ የምትቆሚው ኃጢአተኛ ነኝ ብለሽ ሌላ ምንም ማለት አትችልም። በእርሱ ከብሬያለሁ አትችልም። እኔ ብለሽ፣ እኔ ብለሽ፣ እኔ ብለህ ጠርተህ በእርሱ አትልም። እርሱ ብለህ ነው በእርሱ እኔ የምትለው። በእርሱ እኔ ከብሬያለሁ፣ በእርሱ እኔ ተቀድሻለሁ፣ በእርሱ እኔ፣ እንደዛ ነው አካሄዱ። ከዚህኛው ወደዛኛው አይካሄድም። ከላይ ወደኛ ነው። ከላይ የመጣው ነው ሁሉን ጨርሶ ወደ ላይ ይዞን ሄደው። ስለዚህ ከታች ወደ ላይ የሚሆን ነገር የለም። ከላይ ወደዚህ ነው።
ስለዚህ እኔ ብዬ የምጀምረው ነገር የለም ማለት ነው። እርሱ ብዬ ነው። ስለዚህ እርሱ ምን አድርጓል ነው። እርሱ ምንድን ነው ነው። እሱ ምንድን ነው ያከበረን የክብር ስርዓት የሚለውን እንግዲህ እያየን ይላል። ለምሳሌ ዮሐንስ ወንጌል እንደገና ደግሞ እንመልከት። ለምሳሌ ሁሉ በእርሱ ሆነ ይላል። ሁሉ በማን ሆነ? በእርሱ ሆነ ይላል። የሆነ ነገር ሆኗል። የሆነ ነገር ሆኗል። ለምሳሌ ዓለማት ተፈጥረዋል። ዓለማት ሲፈጠሩ የኪሩቤል ዓለም ኪሩቤል፣ የመልአክ ዓለም መልአክ፣ የሰው ዓለም ሰው፣ እነዚህ ተፈጥረዋል። በማ? በእርሱ። በእርሱ ሁሉ ሆነ። የሆነ የሆነ ነገር አለ። ያ የሆነው የሆነው በእርሱ ነው፣ በፍጥረት ደረጃ። Okay፣ በእርሱ ተከፍሎላችኋል፣ ነፃ ወጥታችኋል። ነፃ ወጥታችኋል በእርሱ የተሰራ ስራ ካለ። Okay፣ ከብረናል በእርሱ የተሰራልን ስራ ካለ። ከብረናል እርሱ ሄዶ ሄዶ ሞቶ ከሙታን ከተነሳ ነው። ይሄ ነገር ለእኛ የሚሰራው ማለት ክርስትናችንም ማዕከል የሚያደርገው የክርስቶስ መነሳት ላይ ስለሆነ ማለት center ኡ ክርስቶስ ባይነሳ ኖሮ፣ ሕያው ሆኖ ከሙታን ባይነሳ ኖሮ፣ በኃይል የእግዚአብሔር ልጅ ሆኖ ባይነሳ ኖሮ ክርስትናችን ዛሬ ላይ እሱ በሌለበት እንቅስቃሴ ውስጥ ከሚመላለሱት እንደ አንዱ ይሆን ነበረ። ግን እንደዛ አይደለም ክርስትናችን። አሁን ክርስትናችን center የሚያደርገው እርሱ ላይ ነው። እርሱ ሞቶ አብረነው የምንሞትበትን አሰራር ዘርግቶ በእምነትና በመቁጠር እንድንተባበር አድርጎ ሲነሳ ለተነሳበት ሕይወት ስርዓት እንድንኖር ለትንሣኤ ዜግነት፣ ለአብቀኝ ሕይወት ስርዓት፣ ለልጁ ሕይወት ስርዓት፣ ለዙፋኑ ሕይወት አበቃን። ማ ሲባል እርሱ። እሱ ያንን ነገር ባያደርገው ኖሮ እኛ የበፊቱን የውድቀት ሕይወት ስርዓት ለሰይጣን ባሪያ የሆንበትን ነገር ይዘን እንቀጥል ነበር። ለዚህ ነው አሁን በእርሱ ሆነ፣ ሁሉ በእርሱ ሆነ። ጨለማው በእሱ አልሆነ። ጨለማው ግን በእሱ ተወግዷል። ጨለማ በእሱ አልሆነ። እርግማን በእሱ አልሆነ። ኃጢአት በእሱ አልሆነ። ኃጢአትን ግን በእርሱ እግዚአብሔር አስወግዷል። ይህንንም መርሳት የለባችሁም፣ ታሳቢ ማድረግ አለባችሁ። ስለዚህ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ስለዚህ በህይወታችን ላይ የሆናቸው መንፈሳዊ የብርሃን የህይወት ስርዓቶች ሆናቸው የምንላቸው ነገሮች ሁሉ በእርሱ ነው የሆናቸው። እርሱ የሌለበት ነገር በሙሉ እግዚአብሔር አያውቀውም። በእግዚአብሔር ዘንድ አትታወቁም። በእርሱ ነው ከታወቅን የታወቅነው። እግዚአብሔር እኔን በቦአነርጌስነቴ ሳይሆን በክርስቶስ በማመኔ በሚሆነው ነው የሚያገኝ። ለዛም ነው አያችሁ ይሄንን ሐዋርያዊ የጸጋ አገልግሎት አካሉን እንዲጠቅምና እንዲያንጽ የእሱ የሆነውን ነገር እንዲቀጥል ስለፈለገ ሰጥቶኝ የማገለግላችሁ። ስለዚህ የኔ አይደለም ማለት ነው፣ የእርሱ ነው። የጸጋ ስጦታዎች ሁሉ ብታነሱ የእሱ ናቸው፣ የእሱ ናቸው፣ የእሱ ናቸው። ከፍለህ ጥረህ ኮሌጅ ገብተህ ዲግሪ ጭነህ ማስትሬት ይዘህ ብዙ research ሰርተህ የምታመጣው አይደለም፣ የእርሱ ነው። ስለዚህ ሁሉ ነገራችን ተጠቅልሎ ማን ነው ከተባለ ኢየሱስ ነው። አሁን ቀጥሎ ስሙት። በእርሱ ህይወት ነበረች ይላል። የሆነ አሁን የምንኖረው ህይወት አለ፣ የክብር ህይወት ልንል እኮ ነው። ያንን የክብር ህይወት ስናነሳ ያ ክብር ተብሎ የሚጠቀሰው እንዳትረሱ የምትለብሱት የልብስ በጣም ዲዛይነሮች በጣም በቃ ታዋቂ የሆኑ በዲዛይነሮች የተሰራን ልብስ መልበሳችሁ አይደለም ክብር። ካለባበሳችሁ ጋር አይደለም የሚያያዘው ክብር። አሁን የምናወራው ክብር ካለባበስ ጋር ይያያዝ። ዓለም ብላ የምትጠራው ክብር አለ አይደለም? የተለያዩ ጌጦችን ማድረግ፣ የተለያዩ ማዕረጎች የተለያዩ ማዕረጎች በፍጥረታዊ ዓለም ከፀሐይ በታች ባለ እነዛን ማዕረጎች መሰብሰብ፣ እነዛን ማዕረጎች መያዝ፣ በነዛ ማዕረጎች መሞላት፣ ዘመንን አስቆጥሮ የጫናቸው ነገሮች እነሱ ነው ክብር የሚመስሉ። እሱ ከፀሐይ በታች ያለ ነገር ነው። ከፀሐይ በታች ላለ ነገር ብቻ ነው የሚጠቅማችሁ። ከፀሐይ በላይ ላለ የህይወት ስርዓት አይጠቅማችሁም፣ አይጠቅማችሁም። ከፀሐይ በታች ላለ ነገር ግን ስለሚጠቅማችሁ መማር አለባችሁ።
ዲፕሎም ላይ ያላችሁ ወደ ዲግሪ፣ ዲግሪ ላይ ያላችሁ ወደሚቀጥለው ማደግ አለባችሁ፣ መስራት አለባችሁ። ከፀሐይ በታች ላለ ነገር ይጠቅማችኋል። ከፀሐይ በታች ያለው ነገር ግን ተጠቅልሎ የት እንደሚገባ በትክክል ለማወቅ፣ መጨረሻውም ከንቱም ዜሮ እንደሆነ ለማወቅ ደግሞ ስትፈልጉ ሄዳችሁ መክብብ መጽሐፍ ማንበብ ብቻ ነው እና ከሰለሞን መማር ነው። ሰለሞን ምን ያህል በሄደበት መንገድና አካሄድ ከንቱ የከንቱ ከንቱ መጨረሻው ባዶ ንፋስ እንደመከተል እንዳለ አውቃችኋል። ስለዚህ ንፋስ እንደመከተል በሚሆን ስርዓት ውስጥ ላለመገኘት በእርሱ የከበርንበትን ክብር አውቀን ያንን የክብር አይነት ከፍጥረታዊው ዓለም ሳንወጣ የእሱ የትንሣኤ ልጆች ምስክር ሆነን ማሳየትና መግለጥ አለብን። ስለዚህ ክብርን ስናወራ ስለ ንብረት አናወራም። ክብርን ስናወራ ስለ አለባበስ አናወራም። በአንድ ሱቅ ውስጥ ያለ የሆነ አሻንጉሊት የለበሰውን ዲዛይነር የሰፋውን ያዘጋጀውን ልብስ መልበስ አይደለም፣ እሱ አይደለም፣ ያ ብቻ አይደለም። እንደዛ ብቻም ሳይሆን ሌላ ደግሞ አለ። ዝና፣ ዝነኛ መሆንን እንደ ክብር እላችሁ። ዝነኝነት እኮ ማለት ምን ማለት መሰላችሁ? በጣም እኮ ቀላል ነገር ነው። ለምሳሌ አሁን የሚያውቅህ አንድ ሰው ከሆነ ተጨማሪ 99 ሰው ተጨምሮ ሲያውቅህ 100 ሰው አንተን ሲያውቅህ ማለት ነው። እሺ አገር ሁሉ ይወቅህ፣ እሺ ዓለም ይወቅህ፣ ሰማይ እኔ እንዳውቅህ ከፈለግ እማውቅህ በእርሱ ነው በክርስቶስ ብሎ እርሱን አስቀመጠልህ፣ እሱን አስቀመጠልህ። ዓለም ሁሉ አወቀ፣ ግን የእግዚአብሔር እውቀት በሆነው በክርስቶስ ውስጥ ግን የለህም። በመጽሐፍ ውስጥ ግን አልተጻፍክም። በክርስቶስ ነፍስ ውስጥ ግን የለህም፣ የለሽም። ምን ያደርግልሃል? የትኛው ይበልጣል ታዋቂነት? በሰው ነፍስ ውስጥ መመዝገብ ወይንስ በመለኮት በክርስቶስ ኢየሱስ መመዝገብ፣ በሱ መታወቅ የቱ ይበልጣል? ለምን እኮ ሰዎች ለዝና እንደሚደባደቡ አይገባኝ። ለምን ለዝና እንደሚሮጡ ሰው ነፍስ ላይ ለመቀመጥ እንዴ! በእርሱ ነፍስ ላይ የተቀመጣችሁበት መቀመጥ እኮ ነው የሚበልጠው። እሱ እናንተን ያወቀበት እውቀት እኮ ነው የሚበልጠው። እንዴ እንዴት ነው የምናስበው? መንቃት እኮ አለብን። ሰው አሁን ክብር መስሎት ለዝና ይጋደላል ታዋቂ ለመሆን። በእርሱ ከመታወቅ የሚበልጥ ታዋቂነት የለም። እስቲ ጻፉልኝ ይችን please። በእርሱ በክርስቶስ ከመታወቅ የሚበልጥ ታዋቂነት የለም። ለምሳሌ አንድ ሰው በጣም በቃ ተመኝቶ በጣም ታዋቂ የሚባል በሆሊውድ ወይንም በፕሬዚደንት ደረጃ በ prime minister ደረጃ በቃ እሱን አገኘው ጨበጥኩት ምናምን ብሎ በቃ honor፣ በጣም ክብር፣ በቃ ከፍተኛ ክብር ይሰማዋል ማለት ነው። በእርሱ የሆነውን ነገር በትክክል አዋህደ ነው proud አላረግን እንደው እኔ እኮ ይገርመኛል። ለማንኛውም በእርሱ ያልሆነ ማንኛውም ነገር ከንቱና ባዶ ነው። በእርሱ ያልሆነ ማንኛውም አይነት ነገር ከንቱና ባዶ ነው። ስለዚህ ሕይወት ብለን የምንጠራው የክብር አይነት ዛሬ ትንሽ ነካ የማደርግላችሁ ነገር አለ። ያ የሕይወት አይነት ክብር በእርሱ ነው ያለው፣ በእርሱ ነው ያለው። እርሱ ደግሞ ክርስቶስ ነው። ይሄ የምንነጋገረውን የክብር የሕይወት አይነት አንድ ሰው መያዝ፣ መገናኘት፣ ባለቤት መሆን የሚችለው በእርሱና በእርሱ በክርስቶስ ከሆነ ብቻ ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በዓለም ነበረ፣ ዓለሙም በእሱ ሆነ፣ ዓለሙም አላወቀውም። በሱ ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእርሱ ላይም ኖረ ይላል። አሁን ጠቅለል አድርገን ወደ ጸሎት ከመሄዳችን በፊት የማሳያችሁ ነገር ምንድን ነው? አሁን በእርሱ ነው የሆነውን ነገር ሁሉ የሆነው። በእርሱ ከበርን ሲባል በእርሱ የከበርንበት የክብር አይነት መለኮትነት አይደለም። በእርሱ ከበርን ተባለ እንጂ በእርሱ መለኮት አልሆንም። ክብር ምን ማለት ነው የምትለዋን ብቻ ዛሬ ለሳምንት highlight ቷን ተናግሬ ሳምንት ሙሉን ስለ ክብር ትርጓሜ ነው የምንመለከተው። ዛሬ ያየነው በእርሱ ነው። ከብረናል በሱ፣ ከጠላቶቻችን ዳንን በሱ፣ የምንታወቀው በእርሱ፣ እውቅና የተሰጠን በሱ፣ የምንወደደው በእርሱ ውስጥ ከሆንን ነው። ማንኛውም አይነት ጸሎት መልስ ያለው በእርሱ ነው። ክብር በእርሱ ነው። ደስታ በሱ ነው። አለቅነት በሱ ነው። በድል መዞር በእርሱ ነው። በሰማይ መታወቅ በሱ ነው። በረከት በሱ ነው። ሁሉም ነገር ተጠቅልሎ እርሱ ጋር ነው የሚለው ጳውሎስ። ለዚህ ነው በእርሱ ያለውን ነገር ለማወቅ፣ በእርሱ የተያዝኩበትን መያዜን ለማወቅ፣ በእርሱ ያለውበትን፣ እሱ እኔን የሚያስብበትን፣ እሱ ለእኔ የሆነውን ያደረገውን ነገር አውቅ ዘንድ ከፊት ይልቅ እጋደላለሁ፣ ሮጣለሁ፣ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ፣ የያዘኝን ለመያዝ እዘረጋለሁ። የያዘኝን ለመያዝ እዘረጋለሁ እንጂ የሆነ ነገር ለመያዝ አይደለም የምዘረጋው። እቺን ጻፉልኝ። የያዘኝን ለመያዝ እዘረጋለሁ እንጂ የሆነ ነገር ለመያዝ አልዘረጋም። ዝና ለመያዝ አልዘረጋም። ታዋቂ ለመሆን አልዘረጋም። Famous ለመሆን አልዘረጋም። እንደዛ አይደለማ። አሁን ክብር ብለን እኛ የምናወራው መንፈሳዊ ነገር፣ የምናወራው መንፈሳዊ ነገር፣ የምናወራው መንፈሳዊ ነገር ከሆነ፣ የምናወራው በብርሃን ዓለም ያለ ነገር ከሆነ፣ ያ በብርሃን ያለ የክብር ትርጓሜ፣ የህይወት ትርጓሜ ፍጥረታዊ ዓለም ላይ ከሚተረጎመው ሰማይ ከምድር የተለያየ ነው። ሮሜ 8:30 ስሙት። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውም እነዚህን ደግሞ አከበራቸው። ምን አላቸው? ምን ይላል? እንደውም raising them to a heavenly dignity። ምንድን ነው የሚለው? ሰማያዊ spiritual realm ላይ በሱ በዙፋኑ የህይወት ስርዓት ህልውና ውስጥ መኖር፣ መመላለስ፣ በዛ መሆን የሚችል dignity ስብዕና ሰጣቸው ይላል። የተሰጠን ስብዕና ምን አይነት እንደሆነ፣ ከእርሱ ስብዕና ጋር ደግሞ እጅግ ደግሞ እንደሚለያይ፣ መለኮት እንዳልሆንን ሳምንት እናረጋግጥና የክብሩን አይነት በደንብ እንረዳለን ማለት ነው። ዛሬ በእሱ እንደከበርን አይተናል። ሁሉም ነገር እርሱን ማዕከል ያደረገ ነው። ሁሉም ነገር እርሱን ነው ማዕከል ያደረገው። አሁን ትፈወሳላችሁ። በማ? በእርሱ በመገረፉ ቁስል በማመናችሁ። ሌላ ምንም የለው። አሁን ከተያዛችሁበት ማንኛውም ተጽዕኖ ነፃ ትወጣላችሁ። በማ? በእርሱ ባደረገው ስራ በማመናችሁ። ስለዚህ እሱ ስለያዛችሁ የያዛችሁን ለመያዝ ነው እንጂ፣ በእሱ የተያዛችሁበትን ለመያዝ ነው እንጂ መዘርጋት ያለባችሁ ሌላ ነገር ለመያዝ አትዘርጉ። ምንም ጥቅም የለው፣ ባዶ ነው። መጨረሻው ከንቱ ነው ማለት ነው። አሁን እንጸልያለን። በዚህ ጉባኤ መካከል በእርሱ ከበርን፣ በእሱ ጸደቅን፣ በእርሱ ከጠላቶቻችን እጅ ሁሉ ዳንን ይላል። ዛሬ ከጠላቶቻችሁ በእርሱ እንደዳናችሁ አምናችሁ፣ ነገር ግን የጠላት እጅ እንዳለባችሁ፣ የጠላት ነገር አለ በስጋ ሰውነቴ፣ በሐሳቤ ላይ፣ በኑሮዬ ላይ፣ በመንገዴ ላይ የምትሉ ሰዎች አላችሁ። የታመማችሁ ሰዎች አላችሁ። በዚህ ሰዓት በከፍተኛ ሕመም ውስጥ ያላችሁ ሰዎች፣ እያመማችሁ ያላችሁ ሰዎች አላችሁ። እናንተ ሰዎች please አሁን እንጸልያለን። ክርስቶስ አድኗችኋል። በ apostle እከሌ ትድናለህ አልተባለም። በፓስተር እከሌ ትድናለህ አልተባለም። በነብይ እከሌ ትድናለህ አልተባለም። በእርሱ ድናችኋል ነው የተባለው። እርሱ ደግሞ ክርስቶስ ነው። ስለዚህ አሁን የዳናችሁበትን መዳን በላያችሁ ላይ መንፈስ ቅዱስ ያጸነዋል። የታመማችሁ ሰዎች ሁለት ሁለት ቁጥር ተጫኑና ያመማችሁን ነገር ደግሞ specific ብታደርጉት ጥሩ ነው። እንጸልያለን። አሁን ሁለት ሁለት ቁጥር ተጫኑና እንጸልያለን። ሁለት ቁጥር ፈጠን በሉልኝ። ብሩክ ናችሁ። ሳምንት በክብር ደረጃ ያለውን ትርጓሜ እናያለን። እንዳትረሱ። ተናዛዥ አይተናል። አብረን መሞታችንን አይተናል። ዛሬ ሁሉም ነገር እሱ ላይ ነው ትኩረት የሚያደርገው፣ በእርሱ ነው የሆነው ሁሉ የሆነው የሚለውን አይተናል። ሁለት ነገር ታሳቢ አድርገን በእርሱ ከበረን እንጂ መለኮት አልሆንም። አሁን ለምንነጋገረው ከሳምንት ጀምሮ በደንብ እያየን ለምንሄደው ደግሞ የክብር የህይወት ስርዓት ወይንም የክብር የህይወት አይነት የኛ የሆነ ምንም አይነት አስተዋጽኦ የለበትም ከማመንና ከመቁጠር ውጪ የሚለውን ታሳቢ አድርጉ ብያለሁ። አሁን ላመማችሁ ወይም ለታመሙባችሁ ሰዎች እንጸልያለን። ክፉ እየዋሸ ስለሆነ ይህንን ውሸት የሚሽር መንፈስ ቅዱስ አለ። ስለዚህ እንጸልያለን። ሁለት ሁለት ቁጥር ቶሎ በሉ please። 2 ቁጥር። ሃሌሉያ፣ አሜን፣ አሜን፣ አሜን። Thank you. Okay፣ 2 ቁጥር የታመማችሁባቸው case ኦችን ብትጽፏቸው ጥሩ ነው። ሁለት ሁለት ቁጥር። የትኛውም አይነት ዓመት ከእናንተ ጋር ያለ አብሮ የመጣ ነገር ሁሉ አሁን በእርሱ ተደርጓል ያልነው ኢየሱስ የሚለው ስም በሰማይም በምድርም ከምድርም በታች፣ ከምድር በታች ማለት ጨለማ ማለት፣ ጨለማ ደግሞ የሚሰጠው ለሰው ልጆች በሽታ ነው። ስለዚህ በነዛ ላይ ሁሉ ገዢ ነው የኢየሱስ ስም። ስለዚህ አሁን እንጸልያለን። ሁለት ሁለት ቁጥር ቶሎ በሉ። ሁለት ሁለት ቁጥር፣ 2 ቁጥር። Okay፣ ሆዴን። እሺ፣ የበሽታውን አይነት የጠቀሳችሁልኝ ሰዎች ጥሩ ስለሆነ ሌሎችንም እዛ ውስጥ ማካተት እንድችል፣ ለምሳሌ 2 ቁጥር ሆዴን፣ my knees። እሺ፣ ሆዴን ያመኛል የምትሉ ሰዎች 2 ቁጥር፣ በሽታ ጠቅላላ 2 ቁጥር፣ ግን ሆዴን አሁን ልክ እንደ እህታችን ወጋየሁ ሆዴን ያመኛል የምትሉ ቀኝ እጃችሁን ሆዳችሁ ላይ ጫኑ። ቀኝ እጃችሁን ሆዳችሁ ላይ ጫኑ። ሌላው እግራችሁን የሚያማችሁ፣ ይሄ ጉልበታችሁን ሊሆን ይችላል። የትኛውም የእግር ክፍላችሁን የሚያማችሁ ልክ እንደ አቤ አይነት ወይንም እንደ ሪሶም፣ okay፣ እንደ ሪሶም አይነት 2 ቁጥር የተጫናችሁ እግራችሁን የሚያማችሁ ቀኝ እጃችሁን እግራችሁ ላይ፣ ሆዳችሁን የሚያማችሁ ደግሞ ሆዳችሁን ቀኝ እጃችሁን ሆዳችሁ ላይ ጫኑና አሁን በእምነት እንጸልያለን። ሌላ የሚያማችሁ 2 ቁጥር የምትጫኑ የሚያማችሁ ሰዎች ናችሁ እና የሚያማችሁን አይነት please ጻፉት። Okay፣ እናንተ እግራችሁና ሆዳችሁን የሚያማችሁ ሰዎች አሁን እንጸልያለን። Father, in the mighty name of Jesus፣ ማንኛውም አይነት በሆዳቸው ላይ ያለ፣ በሆድ ማንኛውም organ ኣቸው system ኣቸው ውስጥ ያለ የጨለማ ማንኛውም አይነት ግልጠት፣ ምልክት፣ መታሰቢያ፣ ውሸት በኢየሱስ ስም አሁን እንዲነሳ አዛለሁ። በኢየሱስ ስም አሁን እንዲነሳ አዛለሁ። ማንኛውም አይነት በጌታ በኢየሱስ ስም እናንተ ሆዳችሁን የሚያማችሁ፣ እግራችሁን የሚያማችሁ፣ ከእንደገና ደግሞ ወገባችሁን የሚያማችሁ እጃችሁን ቀኝ እጃችሁን ጫኑ ወገባችሁ ላይ። እንደዚሁም ደግሞ ስኳር ህመም ያለባችሁ ሰውነታችሁ ወይ ደረታችሁ ላይ እጃችሁን ጫኑ። ታስታውሳላችሁ የዛሬ 2-3 ሳምንት ወደኋላ በእምነት ሆስፒታል ውስጥ ሆና ኩላሊቷ fail አድርጎ የማይሰራ ሆኖ በጣም በብዙ ስቃይ ውስጥ የነበረች እናት እህታችን ልጇ እንዴት እንደተፈወሰ፣ ሌሎች እንደዚሁም ሁለት እንደተፈወሰ አይታችኋል። ይህንን የሚያደርገው መንፈስ ቅዱስ ነው። Not Apostle ቦአነርጌስ፣ Holy Spirit ነው። አሁን እኔ የምናገረውን ቃሉን የሚያጸነው የእሱን ቃል ማለት ነው። ስለዚህ ቀኝ እጃችሁን ጫኑ። ልቀቅ፣ ልቀቅ፣ በጌታ በኢየሱስ ስም ከጀርባቸው ላይ የጀርባ ህመም መንፈስ ልቀቅ፣ ከእግራቸው ላይ ልቀቅ፣ ከወገባቸው ላይ ልቀቅ። በኢየሱስ ስም እያበጥክ እየደነዘዝክ እያሸማቀቅ ጅማታቸውን የምትይዝ ከጅማታቸው ላይ አስለቀቅሃል። ከሰውነት system ኣቸው ላይ ልቀቅ፣ አጥንታቸውን ልቀቅ፣ ወገባቸውን ልቀቅ። በኢየሱስ ስም፣ በኢየሱስ ስም፣ በዚህ ስም ስልጣን ከላያቸው ላይ እንድትነሳ አዘዝኩ። ሂድ በጌታ በኢየሱስ ስም። ከእግሯ ላይ ልቀቅ፣ ከሆዳቸው ላይ ልቀቅ። የምትንቀሳቀስ ሆዳቸው ውስጥ የምትቆርጣቸው ማአዶስ ኤሌቫርዳባ ዣቫዲያስ በጌታ በኢየሱስ ክርስቶስ ስም አሁን አዛሃለሁ፣ ለቀህ ሂድ። አዛሃለሁ፣ ለቀህ ሂድ። ልቀቅ፣ ልቀቅ ከወገቧ ላይ አሁን በኢየሱስ ስም የእግዚአብሔር እሳት በእጅሽ ላይ በእጃችሁ ላይ አለፈ። የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት አሁን በእጆቻችሁ አለፈ። ያንን ደዌና በሽታ እሳቱ አነሳው፣ እሳቱ አነሳው፣ እሳቱ አነሳው። መንፈስ ቅዱስ በክርስቶስ የተከፈለውን ዋጋ በላያችሁ ላይ አሁን አጸናው። በኢየሱስ ስም፣ በኢየሱስ ስም አሜን። አሁን እናንተ ወገባችሁ የሚያማችሁ፣ እግራችሁ የሚያማችሁ please check አድርጉ፣ check አድርጉ። ሆዳችሁን የተለያየ ምልክት ያለባችሁ ሲስገቡ 2 ቁጥር የተጫናችሁ አመመኝ ያላችሁ check አድርጉ በኢየሱስ ስም። አሁን check አድርጉ፣ check አድርጉ፣ ተንቀሳቀሱ በጌታ በኢየሱስ ስም። የእባቡን ማንኛውንም አይነት መርዝ ከላያችሁ ላይ አስወጣል። በኢየሱስ ስም አስወጣል። የእባቡን ምልክት ከላያችሁ ላይ አነሳል። እባቢቱንም አራገፋት ተብሎ እንደተጻፈ አሁን ከላያችሁ ላይ የተራገፈ ይሁን። በእግዚአብሔር እሳት የተራገፈ ይሁን። ካሁን ካሁን ይሞታል ብለው ሲጠብቁ፣ ካሁን ካሁን አብጦ ይሞታል ብለው ሲጠብቁ፣ ካሁን ካሁን የምትጠበቁበት ነገር ከላያችሁ ላይ ተነሳ። ካሁን ካሁን የምትጠበቁበት ማንኛውም አይነት ውድቀታችሁ፣ ሞታችሁ፣ መጥፋታችሁ፣ መደበቃችሁ፣ መሰወራችሁ፣ ከእግዚአብሔር ቤት መውጣታችሁን ካሁን ካሁን የሚጠብቁ፣ ከመንፈሳዊ ነገር መውጣታችሁ ካሁን ካሁን የሚጠብቁ እያዩ መቀጠል መቀጠል፣ መሄድ፣ መሮጥ፣ መጨመር መጨመር በኢየሱስ ስም ሆነባችሁ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ Holy Spirit፣ Holy Spirit ኃይል ሆነላችሁ። Oh Holy Spirit በዚህ ጉባኤ ላይ ታላቅ መታደስ መታደስ፣ ኃይል፣ ብርታት፣ ብቃት፣ አቅም በኢየሱስ ስም ተጨመረላችሁ። መውደቃችሁን የሚጠብቁ መሰሉ ቀኝ እጅሽን ስኳር ህመም አይቻለሁ። ቀኝ እጅሽን ጫኝና ሰውነትሽ ላይ እኔ የምለውን የእግዚአብሔርን ቃል አምነሽ ተቀበይ። በጌታ በኢየሱስ ስም የስኳር ህመም በሽታ ከላይሽ ላይ ረገምኩት፣ ከላይሽ ላይ ረገምኩት። በኢየሱስ ስም ስልጣን አነሳሁት። ከላይሽ ይለይሽ። በዘር የሚመጣ የሚሸጋገር ትውልድ የሚቆጥር ከላይሽ ላይ ረገምኩት። አሁን ተለየሽ በኢየሱስ ስም፣ በኢየሱስ ስም። ሃሌሉያ። ይኸውላችሁ ሕክምና ስትሄዱ ሕክምና ታክማችሁ ያመማችሁን ነገር ሲያስታግሱላችሁ ፍጹም የተፈወሳችሁ ይመስላችኋል። በሕክምና ፍጹም ፈውስ የሚባል የለም። ያንን በሽታ የሚሰጧችሁ መድኃኒት ያዳክመው ያዳክመውና ኃይሉን ያሳንሰዋል እንጂ እናንተ ሙሉ ለሙሉ ከዛ ነገር ነፃ ናችሁ ማለት አይደለም በዶክተሮች። እኔ ግን ዛሬ እነግራችኋለሁ፣ ምንም የማያሳንሰው፣ አሳንሶ አሳንሶ የማያደካክመው፣ ነገር ግን ሙሉ ለሙሉ ከእናንተ የሚነቅለው የእግዚአብሔር ልጅ ኢየሱስ ስሙ ዛሬ ባለሽበት ስጋ ሰውነት ላይ ይሰራል። በአካልሽ ላይ ይሰራል። በጉልበት ላይ ይሰራል። በወገብሽ ላይ ይሰራል። በመንገድሽ ላይ ይሰራል። በትዳርሽ ላይ ይሰራል። በልጆችሽ ላይ ይሰራል። በአእምሮሽ ላይ ይሰራል። በመንገድሽ ላይ ይሰራል። የማይገባ ወጥመድን ወጥመድ አድርጎ ሰይጣን ያመጣልሽን ሰው፣ ወጥመድ አድርጎ ያመጣልህን ሰው እግዚአብሔር ዛሬ ከፊት ያነሳዋል፣ ያስወግደዋል። በኢየሱስም እርምጃ ያለ ወጥመድ ይሆናል። እርምጃችሁ ያለ ወጥመድ ይሆናል። እርምጃችሁ ያለ ወጥመድ ይሆናል። ለምን? በመረቀላችሁ በደሙ በእርሱ አዲሱን መንገድ ጀምራችኋልና ወጥመድ ከመንገዳችሁ ላይ ተሰብሯል። ወጥመድ ከመንገዳችሁ ላይ ተነስቷል። አዳኙ ከመንገዳችሁ ላይ ተነስቷል። ረጋሚው ከመንገዳችሁ ላይ ተነስቷል። ደሙን የሚያልፍ እርግማን የለምና፣ ደሙን የሚሻገር ጠላት የለምና፣ ደሙ በመረቀላችሁ በአዲሱና በሕያው መንገድ ያ የክብር የሕይወት ስርዓት፣ ሃሌሉያ፣ በሽታ የሌለበት፣ ሐዘን የሌለበት፣ ጭንቀት የሌለበት፣ ፍርሃት የሌለበት፣ ድንጋጤ የሌለበት፣ መንቀጥቀጥ የሌለበት፣ መሸማቀቅ የሌለበት የዛ የክብር የሕይወት ስርዓት ተካፋይ መሆናችሁ በኢየሱስ ስም ስልጣን ተረጋግጧል። በመንፈስ ቅዱስ ታትሟል። በኢየሱስ ስም እናንተን የማይቀበል አይኖርም፣ የማይሰማችሁ አይኖርም፣ የማይወዳችሁ አይኖርም። ለምን? በእርሱ ተወዳችኋል። በእርሱ ተቀባይነትን አግኝታችኋል። ዶክመንታችሁ ዛሬ በኢየሱስ ስም በገባበት ስፍራ የእናንተ በኢየሱስ ክርስቶስ ስም የሥራ application ኣችሁ በገባበት ስፍራ እናንተ በገባችሁበት ስፍራ በታላቅ ሞገስ በኢየሱስ ስም በታላቅ ሞገስ ተቀባይነት ይሆንላችሁ ዘንድ የእግዚአብሔር ልጅ ኢየሱስ በመንፈስ ቅዱስ አትሞላችሁ። በጌታ በኢየሱስ ስም በባላችሁ ፊት ሞገስ፣ ሚስቶች በባላችሁ ፊት ሞገስ፣ በልጆቻችሁ ፊት ሞገስ፣ በኢየሱስ ክርስቶስ ስም ባሎች በሚስቶቻችሁ ፊት ሞገስ፣ በልጆቻችሁ ፊት ሞገስ ሆኖላችኋል። በኢየሱስ ስም ሆኖላችኋል። በእርሱ ሆኖላችኋል። ይሆንላችኋል አይደለም፣ ሆኖላችኋል። ሆኖላችኋል። ዛሬ ማንም የሚሰራላችሁ ስራ የለም። የትኛውም አገልጋይ ምንም የሚሰራላችሁ ስራ የለም። የትኛውም አገልጋይ የሚሰራላችሁ ስራ የለም። አገልጋዮች ግን በእርሱ የሆነውን ይነግራችኋል። በእርሱ የሆነውን የማይነግረኝ አልፈልግም። ምን ያደርግልኛል ታሪክ መስማት? በእርሱ የሆነልኝን ነገር ንገረኝ። እርሱ ምን አደረገልኝ? እሱ ምን ሆነልኝ? ዛሬ በጌታ በኢየሱስ ስም ቀንበራችሁ ከላያችሁ ላይ በኢየሱስ ስም ተሰብሯል። ከጠላቶቻችሁ ከወደረኞቻችሁ እጅና ስልጣን ተላቃችኋል። ከሚያስጨንቃችሁ ከመውጊያውና ከብረቱ ከመዝጊያው በኢየሱስ ስም ነፃ ወጥታችኋል። የዓመት በዓል ጊዜ ላይ ነው ያላችሁት። የበዓል ጊዜ ላይ ነው ያላችሁት። የበዓል ጊዜ ላይ ነው ያላችሁት። የመልካምነቱ፣ የደስታው፣ የመዓዛው፣ የሽታው ጊዜ ላይ ነው ያላችሁት። በኢየሱስ ስም አታፍሩም። በዘመናችሁ በሱ አምናችኋልና አታፍሩም። በእርሱ በተሰራው ስራ ላይ ቆማችኋልና አታፍሩም፣ አታፍሩም። በቅድስናው ክብር ትገለጣላችሁ። በጽድቁ ክብር ትገለጣላችሁ። በፍቅሩ ኃይል ትመላለሳላችሁ። በደስታው ሙላት ትኖራላችሁ። በብርታቱ ጉልበት ትወጣላችሁ፣ ትገባላችሁ። በኢየሱስ ስም ኦ ሃሌሉያ! በእግዚአብሔር ልጅ በእርሱ አምናችኋልና፣ በእርሱ አምናችኋልና፣ እርሱን ለእናንተ ቆጥራችኋልና በገባችሁበት ስፍራ እንደ አብርሃም ይታይላችኋል። አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃምን ልዩ ያደረገው የተቆጠረለት person ነው። ዛሬ በኢየሱስ ስም የተቆጠረላችሁ ክርስቶስ በአብ ፊት ተቀባይነትን እንድታገኙ አድርጓችኋል። የተቆጠረላችሁ ክርስቶስ በአብ ፊት ተወዳጅ አድርጓችኋል። የተቆጠረላችሁ ኢየሱስ ክርስቶስ በአብ ፊት ያለ ነውር አድርጓችኋል። የተቆጠረላችሁ ክርስቶስ በአብ ፊት ያለ ጸጸት፣ ያለ ነውር፣ ያለ ነቀፋ አድርጓችኋል። የተቆጠረላችሁ ኢየሱስ ክርስቶስ በአብ ፊት ያለ ጸጸት አድርጓችኋል። የተቆጠረላችሁ ኢየሱስ ክርስቶስ፣ ያመናችሁት የቆጠራችሁት ኢየሱስ ክርስቶስ በፊቱ ያለ ኃጢአት ያለ ነውር አባ ብላችሁ የምትጮሁበትን መንፈስ ሰጥቷችኋል። ከስትንፋሳችሁ ይልቅ ቅርብ የሆነውን ጌታ አምላክ አረጋግጦላችኋል። ኦ በእርሱ ተወድጃለሁ፣ በስቴ በእርሱ ተወድጃለሁ። በእርሱ እግዚአብሔር ያጸደቃቸውን ማ ይኮንናቸዋል? ለምን? በእርሱ ነዋ የጸደቃችሁት። በእርሱ ነዋ የከበራችሁት። በእርሱ፣ በእርሱ፣ በእርሱ። ዛሬ የተማርነው በእርሱ ነው። ጸሎታችን በእርሱ ነው። የምታደርጉትን ሁሉ በእርሱ አድርጉት ይላል። ከዚህ ቀን ጀምሮ የምታደርጉትን ድርጊት ሁሉ በእርሱ የምታደርጉበት አቅም ሆነላችሁ። በጌታ በኢየሱስ ክርስቶስ ስም በእርሱ እንደ ሆናችሁት እንደዛ መሆን መመላለስ ይሆንላችሁ። የትም ቦታ ስትገቡ እርሱን ማሰብ ይሆንላችሁ። የትም ቦታ ስትሄዱ እሱን ማሰብ ይሆንላችሁ። የትም ቦታ ስትረግጡ እሱን ማሰብ ይሆንላችሁ። ኦ እሱ ከኔ ጋር ነው ብሎ የሚያስብ ሰው የትኛውም ቦታ ላይ ስጋት እሱ ጋር ቦታ የለውም። ፍርሃት እሱ ጋር ቦታ የለውም። ወደረኞቹ እሱ ጋር ቦታ የላቸውም። አመፀኞቹ እሱ ጋር ቦታ የላቸው። በእርሱ ሁሉም ሆነ። በእርሱ ከበራችሁ። በእርሱ በአብ ፊት ተወደዳችሁ። እርሱ በተወደደበት መወደድ ውስጥ ተካተታችሁ። Amazing። ይሄ ነው gospel። ይሄ ነው ወንጌል። ይሄ ነው የመንግስቱ ወንጌል።
ይሄ ነው የመንግስቱ ወንጌል። ብትችል ትፈውሰኛለህ አይደለም የመንግስቱ ወንጌል። ብትችል እንዴት ይባላል? ብትችል ትፈውሰኛል፣ ብትችል ፍቃድ ቢሆን ትፈውሰኛል። እንዴ ፍቃዱ ስለሆነ አይደለም ወይ የተገረፈልህ የተገረፈልሽ? ፍቃዱ በበሽታ እንዳትኖሩ አይደለም ወይ? ተከፍሏለን። ሂዱና ስሙ። በጌታ በኢየሱስ ስም በእርሱ በከበራችሁበት ክብር መመላለስ ይሁንላችሁ። ደስታችሁ ፍጹም ይሁን። እግዚአብሔር ከእናንተ ጋር ነው። ማንም አይቃወማችሁ። ማንም አይቃወማችሁም ማለት ሰዎች ሁሉ ከፀሐይ በታች ያለ ሰው ሁሉ እርሱ ተቀብሏችኋልና አትቀበለው እሱን ማለት ማንም አይችልም ማለት። እንዴት በሷ ትሰራለህ? እንዴት በሱ ትሰራለህ? ማንም እሱ ሊለው አይችልም። እንዴት እሷን ወደድካት? ማን ይለዋል እሱን? እንዴት እሷን ታጸድቃታለህ? ማን ይለዋል እሱን? እሱ ነዋ ያደረገውን ያደረገው። እሱ ሰማይና ምድርን የፈጠረ እርሱ ነው። በቃ በሱ ደስ ይበላችሁ። እንዴት ውስጥ ሐሴት እንደሚያደርጋት ጠይቁ። ማለት ትምህርቱን እያስተወኝ ስብከቱ ውስጥ ብዙ ጸሎት ውስጥ ሊከተኝ የቻለው መንፈስ ቅዱስ በእርሱ ስለተወራ ነው። መንፈስ ቅዱስ ሁል ጊዜ በእርሱ የሚደረግ ነገር ላይ ሁሉ active ነው። ከእርሱ ውጭ የሚደረግ ነገር ላይ ሁሉ መንፈስ ቅዱስ active አይደለም። By the way አይደለም፣ እንዳትሳሳቱ፣ አይደለም፣ አይደለም። በቃ በእርሱ በሚሆን ምክንያቱም የመጣው ቅዱስ ብላቴናውን ኢየሱስ ክርስቶስን ሊያከብር ነው። እሱን ሊያከብር ነው የመጣው። እሱን ሊያጎላ ነው የመጣው። እሱ magnify ሊያደርግ ነው የመጣው። ስለዚህ Holy Spirit እናመሰግናለን። ለእህቶቼ ፈውስ ስላደረግ፣ መልካም ስላደረግ፣ ለወንድሞቼ በዚህ ላለን ሁሉ መልካም ስላደረክልን እናከብርሃለን። በእርሱ ሆንን ለምንለው ነገር ሁሉ ማረጋገጫ ሆነ ስለመጣህ መንፈስ ቅዱስ እናከብርሃለን። በኢየሱስ ስም ብለን ጸለይን። አሜን። ሳምንት ክብር በመንፈሳዊ ዓለም ምንድን ነው የሚለውን ትርጓሜ የምናይበት ነው። ሳምንት even እኔ ራሴ ያንን ትምህርት አብረን በመንፈስ ቅዱስ እስክንማር ድረስ በጣም እቸኩላለሁ። እኔ ራሴ ሳምንት እስክንገናኝ አይደለም እናንተ ማለት ነው። በጣም እቸኩላለሁኝ። በጣም ነው የምወዳችሁ። YouTube ላይ ሄዳችሁ Apostle Bob Ministries የሚለውን YouTube ላይ search አድርጋችሁ subscribe አድርጎ የደውል ምልክቱን ተጫኑ። ሁል ጊዜ ሲጫን ይመጣላችኋል። ድንገት ከዚህ በኋላ እዚህ Apostle Bob Ministries የሚለው ላይ ካላገኛችሁ እዛ ነው የምታገኙት ትምህርቶችን። እንደዛ አድርጉ። በዚህ ሳምንት ውስጥ በሶስት ፕሮግራም ነው ሚዲያ ላይ የምንገናኘው። የመጀመሪያው ሮብ ነው። ሮብ I mean ሮብ የነበረ ወደ ሐሙስ ሄዷል። ይቅርታ፣ ሐሙስ 11 AM እንገናኛለን። ቅዳሜ በተመሳሳይ 11 AM እንገናኛለን በ Eastern time። ከእንደገና ደግሞ አርብ አርብ ከፓስተር ሶላን ጋር በዚህ በአሜሪካ ምድር ላይ በዋሽንግተን ዲሲ፣ በቨርጂኒያ እንደዚሁም ደግሞ በሜሪላንድ አካባቢ የምትኖሩ ወይንም የሚኖሩ የምታውቋቸውትና ወንድሞች መጥተው በአካል በዙፋን ሕይወት ዓለም አቀፍ ቤተ ክርስቲያን በምናመልክበት በምንገለገልበት ስፍራ ላይ መጥተው እንዲካፈሉ ለጓደኞቻችሁ ንገሯቸው፣ ለጓደኞቻችሁ ንገሯቸው፣ ለቤተሰቦቻችሁ ንገሯቸው መጥተው እንዲጠቀሙ። በሳምንት 2 ቀን ፕሮግራም አለን በዚህ የዙፋን ሕይወት ዓለም አቀፍ ቤተ ክርስቲያን በአርሊንግተን ቨርጂኒያ ነው ያለነው። Fairfax Drive 4201 ላይ ነው ያለነው ከቦልስተን Metro Station ፊት ለፊት። ስለዚህ መታችሁ እዛ እንድትካፈሉ ይሁን። በሳምንት 2 ቀን ፕሮግራም አለ። ማክሰኞ የጸሎት ጊዜ አለን ከ6:30 PM እስከ 8 PM ድረስ ማለት ነው። እንደዚሁም ደግሞ እሁድ ከ2:15 PM እስከ 5 PM ድረስ ፕሮግራም አለ። በሳምንት 2 ቀን ማለት ነው። መታችሁ እዛ እንድትካፈሉ ይሁን። የትኛውም አይነት ጥያቄ ያለባችሁ በ inbox ላኩልን። እንወዳችኋለን። ጸልዩልን። እግዚአብሔር በእናንተ ዘንድ ባመጣው መለቀቅ በፋይናንስ ቢሆን፣ በሰጣችሁ የጸሎት ትጋት ቢሆን፣ share በማድረግ ይሁን ይህንን ትምህርትና መልእክት አገልግሉ፣ አገልግሉ። መልካም ሆኖልኛል። በብዙ እግዚአብሔር ጠቅሞኛል። ይህ አገልግሎት እንዲሰፋ እፈልጋለሁ። ስለዚህ ደግሞ በደስታ በልቤ እግዚአብሔር ባስቀመጠው ይህንን አገልግሎት support ማድረግ ፈልጋለሁ፣ መደገፍ ፈልጋለሁ የምትሉ በተቀመጠው ስልክ ቁጥር ደውላችሁ ልታገኙን ትችላላችሁ። እንወዳችኋለን። ሳምንት እንገናኛለን። በእርሱ ከብራችኋል። ብሩክ ናችሁ።